ስራ ለዓለም ይወራ።
ፍቅር ከጥላቻ ይሻላል። ሰላም ከመታወክ ይሻላል።
አሁን አንድ ታዋቂ ሰው ወይም እንደው አንድ ታዋቂ ሴት ሁና ቢሆን ሀብታሞቹ ራሱ ለመቀረጽ፣ በሚዲያ ለመነገር፣ ለመታየት ብዙ ግርግር ይፈጠር ነበረ።
ያ ቆሞ የሚመሰክረው ልጅ፣ ያ ስለ ድንግል ማርያም የሚሰብከው ልጅ
እዚህ ግባ የማልባል አንድ ሰው ጉዳይ ይህን ሁሉ ሰው እዚህ ቢሮ ስላሰባሰበው በእውነት ቆሜ ባመሰግናችሁ ደስ ይለኝ ነበር፣ ግን ደግሞ እግሮቼ መራመድ አይችሉም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅር ከጥላቻ ይሻላል። ሰላም ከመታወክ ይሻላል። ማግኘት ከማጣት ይሻላል። ጽድቅ ከኃጢአት ይሻላል። ንጽሕና ከርኩሰት ይሻላል። ከመራቅ መቅረብ ይሻላል። ከመለያየት አንድ መሆን ይሻላል። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ከሌላ የሚሻል ክብርህን አትጣል ማለቱ።
ከቀንና ሌሊት ከሁሉም በፊት።
እንግዲህ እንዲህ አይነት ፕሮግራሞች ሲሰሩ መመዛዘኛ ናቸው፣ መለካኪያ ናቸው፣ ማንነትን ማሳያ ናቸው። እንደተባለው አሁን መምህር ወንድም እውነቱን ለመናገር እኔም አላውቀውም፣ ማወቅም አይጠበቅብኝም። ለምን አውቀዋለሁ? እንግዲህ ለዝና ለሌላ ሌላ ነገር ቢሆን ማወቅ ነበረብኝ። እንዲህ አይነት ጉዳዮች ግን እኛ ልንጠቀምባቸው ስለሆነ እንዲህ አይነት ጉዳዮች የሚዘጋጁት ገበያተኛው ወደ ገበያው መሄድ አለበት፣ ገበያው ወደ ሰውየው መምጣት አይጠበቅበትም። ይሄ የጽድቅ መንገዳችን ነው፣ የመክበሪያ መንገዳችን ነው። እና አሁን አንድ ታዋቂ ሰው ወይም እንደው አንድ ታዋቂ ሴት ሁና ቢሆን ሀብታሞቹ ራሱ ለመቀረጽ፣ በሚዲያ ለመነገር፣ ለመታየት ብዙ ግርግር ይፈጠር ነበረ። እናውቃለን። ይሄን ዞሮ ዞሮ ግን ማድረግ የሚገባንን ነገር እንድናደርግ ግን መጽሐፍ ያዘናል።
ያንተ ስራ ለዓለም ይወራ።
መምህር መታሰቢያ ደምሴን እንታደገው። የማዕረግ ተመራቂ፣ ባለ ሁለት ማስተርስ፣ በመንፈሳዊ በቅድስት ሥላሴ መንፈሳዊ ኮሌጅ መምህር፣ በዘመናዊ በመስከረም ከፍተኛ ሁለተኛ ትምህርት ቤት ምክትል ርዕሰ መምህር፣ በሁለት የተሳለ ሰይፍ ትውልድን በሁለት አይነት እየቀረጸ ያለው መምህር መታሰቢያ ደምሴ በደረሰበት የወገብ ሕመም ምክንያት በከፍተኛ ስቃይ ላይ ይገኛል።
ያ ቆሞ የሚመሰክረው ልጅ፣ ያ ስለ ድንግል ማርያም የሚሰብከው ልጅ
እናሳጥረው።
እግዚአብሔር ቸር ነው። እንደሚድን እናምናለን፣ እንደሚፈውሰው እናምናለን። ብዙ ልናቆዩ አንፈልግም፣ ስቃይ ስለበረታበት እንዲመጣ አልፈለግንም። ሰው ተጠራጣሪ ስለሆነ የጌታንም ትንሣኤ ሰው ተጠራጥሯልና አንዳንዶቹ ውሸት የሚመስላቸው አሉ። ማየት ማመን ነው። ከጎናችን ናችሁ። ቀጣዩን ስራ እግዚአብሔር ይችላል።
መልእክት ብቻ አስተላልፈህ ትሄዳለህ። እግዚአብሔር ይምርሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ግባ የማልባል አንድ ሰው ጉዳይ ይህን ሁሉ ሰው እዚህ ቢሮ ስላሰባሰበው በእውነት ቆሜ ባመሰግናችሁ ደስ ይለኝ ነበር፣ ግን ደግሞ እግሮቼ መራመድ አይችሉም። ይህንን ሳስብ የኔ እግሮች የማይሄዱት ለ20 ቀን ነው፣ ግን ከ20 ዓመትና ከዛ በላይ መራመድ የማይችሉ ሰዎች ስላሉ እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር በዚህ በቅርብ ሰሞን አንድ ወንድም ልኮልኝ ነበረ ቤትና እሱ የነገረኝን ነገር ልናገር። ይህንን ዓለም እግዚአብሔር ሲፈጥር በዝምታ ፈጥሮታል፣ በቃሉ ፈጥሮታል፣ በግብሩ ፈጥሮታል። እናም የሚጠይቅ ስታጣ በዝምታ ውስጥ እግዚአብሔርን ፈልገው፣ የሚጠይቅ ሰው ሲመጣ እግዚአብሔር እያናገረህ እንደሆነ ስማው፣ የሚያክምህ ሐኪም ሲመጣ እግዚአብሔር እየሰራህ እንደሆነ አምነህ ተቀበለው ያለኝን ወንድሜን ብታመሰግኑልኝ ደስ ይለኛል። ይህንን ሳስብ ምናልባት ስለ ራሴ ስሮጥ ወይ ስለ ስጋ ስጣደፍ እግዚአብሔር እንደ ገዳም ቤቴን አድርጎ ያስቀመጠኝም ይመስለኛል። መመራመር እግዚአብሔርን ስለማልፈልግ ነው። እሱ ያደረገው ሁሉ ውብ ነው። እኔ እውነት ለመናገር አልጠየኳቸውም፣ አልለመንኳቸውም። እንዲህ ስታመም እዚህ ቤት ኑዌራ እያስተማርኩ ጉባኤ ነበረኝ። 7 ዓመት ያክል የማስተምራቸውን ተማሪዎች ግቢ ጉባኤ እዚህ አዳራሽ ውስጥ አስተምሬያለሁ። ከዛን ጊዜ ጀምሮ ነው ወገቤን የሚያመኝ። ግን ላለፉት 2 ዓመታት እጅግ ከፍተኛ ስቃይ ነበረብኝ። ብዙ ሰው ፊት አይቻለሁ። እግዚአብሔር ይመስገን አገልግሎቴን ሳላቋርጥ እግዚአብሔርን እየለመንኩ እዚህ ደርሻለሁ። ነገር ግን ደሴ መድኃኔዓለም ለተወለድኩበትና ላደግኩበት ሀገር ለወረኢሉ መድኃኔዓለም ለፕሮግራም ሄደን ስቃይን አይተው በገዛ ፍላጎታቸው ራሳቸው ለምነው ገፍተው አደባባይ ወጥተን ቀሚሳችንን ዘርግተን እንለምናለን አንተም ትድናለህ ያሉኝን እነዚህን ወንድሞች አመስግኑልኝ። የተገኘሁት ምንም ከሌለው ገጠር ከወረኢሉ ጊዮርጊስ ነው። ህዝቡ ተጨንቋል። በጸሎት በምህላ እያገዙኝ ነበር። ተመስገን ከማለት ሌላ የምሰጣችሁ ነገር ስለሌለኝ እግዚአብሔር አምላክ ለእኔ እንዳሰባችሁልኝ ያስብላችሁ።